ሀይሚ ሀፍ የለም። አሁን ምን ትላለች?
ሀይሚ እኮ ጀግና የማትበገር እኮ ናት። የእኔ እናት ሀይሚ እንደማንም ተለቃቀስ መሰለሽ እንዴ?
አሁን ደግሞ ሀይሚ ደግሞ ሄድ ሄድ ውሰጅ ትላለች። ከዛ በኋላ ልጆች ደግሞ
ውሰጂ ውሰጂ ይሁንልሽ ጤና ብላ ሙዚቃ እንደው በዛ ሙዚቃ ብትሰራ ደስ ይለኛል ቲክቶክ ላይ።
ለቅሶን ያልኩ ቅንጣት ያክል አይደንቃትም። እኛ እኮ ነው ቶሎ እያልን የምናለቅስ ነው። እሷ ምንም አይመስላት።
አሁን እኮ ወላሂ አይመስላትም። አሁን ለማለት
ሀይሚ ብሩኬን እሷ prank ስታደርግ ማለት ነው እሷም ፍቅርሽን ተቀብያለሁ ብሎ ከእሷ ጋር ቪዲዮ ልጅቷ ጋር ቪዲዮ ስራ ሀይሚ ደግሞ ሄድ እሺ ስሩ ብላ እኮ ትተዋለች። ሀይሚ እኮ ታውቃላችሁ አዛ ነች። ከዛ ደግሞ ብሩኬ ደግሞ ከዚህ በፊት ማለት
ብሩኬ እኮ ችግሩ ምንድነው ታውቃለች? ሀይሚ እኮ ማለት ነው ወንድ ጋር ራሱ prank ብትሰራ ማለት ነው ወላሂ እውነት ለመናገር ጥጓን ጠብቀ ራሷን ጠብቃ ነው መሰለው። ግን ብሩኬ prank ሲሰራ የተለጣጠፈ ነው የሚሰራ። እውነት ለመናገር እንደ ፍቅረኛ ሆኖ act እያደረገ ነው ቪዲዮ የሚሰራው። ከዛ ደግሞ እውነት ለማስመሰል ከነሱ ጋር በእነሱ ቲክቶክ እንትን ከነሱ ጋር አንድ ላይ ምናምን እየሆነ ባለፈው ላይ ከጥፍር ጸጉሩን የደባበሰች ነው እኛን ለማሳመን ብለው ማለት ነው። ሀይሚ ግን prank ራሱ ብታደርግ ወንድ አምጥታ የእሱን ጓደኛ ርቀቷን ጠብቃ ነው ወላሂ እኔ እንጃ እንደሱ አይነት እንቁ ሴት የለም። ባይ እንደሱ አይነት ኢትዮጵያ አንድ ሴት ካለች በቂ ናት። እኔ ሁሉ
ቆይ ጃኒ ሀገርሽ ልትገቢ ገና follow መልሽልኝ። ሀገር ልትገቢ ነበር እንደ ጃኒ?
አንቺ በእናትሽ አገር ሊገባው እኮ የብሩኬን አፍቃሪዎች መልፎ ጋለሁ ብዬ እኮ ነው የቀራሁት። አገሬ እንድገባ ወላሂ ሶስት ሻንጣ አስተካክዬ
ላትመለሽ ነው ልትመለሽ?
ቤትን tap tap
ይኸውልሽማ ማለት ነው እኔ አሁን ስደት ከመጣሁ 4 ዓመት ነው ማለት ነው። ከዛ በኋላ ኢትዮጵያ ሊገባ ሴት በቃ ቤተሰቦች ምናምን ነግሬ ከዛ ደግሞ ሴትዮ በጣም ትወደኛለች። ከኔ ጋር አሁን ሰባት ነው የምንሰራው ሰራተኛ ማለት ነው፣ ግን ኢትዮጵያ አይደሉም። ከዛ በኋላ ሴቶ ስትለምነኝ ደግሞ ሴትዮን አይ አልፈልግም፣ እኔ ኢትዮጵያ ሊገባ ነው። ወንድሜ ራሱ ሊያገባ እኔን ነበር የጠበቀው። ከዛ አገባ። አሁን በጣም ነው ያዘነብኝ እሱ ራሱ፣ ምክንያቱም 7 ወር ሙሉ እኔን የጠበቀው እንትን ብሎ ማለት እኔ ትመጣለች ብሎ። ከዛ እኔ ደግሞ ሀይሚና ብሩኬ ፍቅር ይዞኝ ቀረው አልመጣም፣ ከሴትዮዋ ጋር ሌላ ጋር ሊሳፈር ነው ያልኩት። ከዛ ደግሞ ሴትዮዬ አትሂጂ ስትለኝ እኔ ደግሞ አይ እሄዳለሁ አልኳት። ከዛ አንድ ወር ደግሞ ሲደርስ ቀኑ ሲደርስ ደግሞ አስፈርቶኝ አይ አልፈልግም አልሄድም ካርጎ አደርጋለሁ ዕቃ خلاص በኋላ ሄዳለሁ አልኳት። ወላሂ ኢትዮጵያ እኮ ብሄድ ሀይሚና ብሩክን አያቸዋለሁ እኮ ግን እንደዚህ አይሆንማ። እንደዚያው ሰፍ ብዬ አልጠብቃቸውም። አሁን እዚህ እኮ ቀንም ሌሊትም ማሚሻም በቃ እነሱን ነው የማስበው። በቃ ኢትዮጵያ ደግሞ ከየትኩ እንደዚህ አይሆንልኝም እያልኩኝ ቀራ ወደ ሀገሬ። አሁንማ ሀገሬ እንገባለሁ። ሴትዮ አሰጠኝም አሁን።
ሀሳብሽን ከጨረሽ የዓላማሽ ከተሳካልሽ ግቢ።
እኔ ባቂ ሀሳቤን ጨርሼ ነበር። ወላሂ ላዚም አሁን ራሱ የሚሰራው ስራ ራሱ ፍላጎት የለኝም። ምክንያቱም አሁን የሚሰራው ስራ እንደዚህ ሰራበታለሁ አለም በቃ ምክንያቱም እኔ አልሐምዱሊላ መስራት የምፈልገውን ነገር ስለሰራሁኝ ፍላጎት የለኝም። ስራ ራሱ በቃ ደስ አይለኝም ስሰራ። አንቺ እኮ የምትሰሪው የሆነ ነገር ለመስራት ወይ ለዓላማ አይደለ ስራሽ የምትሰሪው። ከዛ በኋላ ፍላጎትሽ ራሱ ይቀንሳል። ወላሂ ስራ መስራት። አሁን ደግሞ እኔ እንዴት ወደ ኢትዮጵያ ልግባ? አሁን ሰጠኝም ሴትዮ በእናትሽ።
ሂጂና ስራሽን ስሪ። ሀገርሽን እንትን ነሽ፣ ኮንትራት ነሽ።
እኔ ኮንትራት ነኝ። አሁን አሰጠኝም ሴትዮ።
የት ነው ያለሽው?
ትሰጠኛለች?
የት ነው ያለሽው?
ዱባይ፣ ዱባይ አቡዳቢ። አሰጠኝማ ሴትዮ አሁን።
ፓስፖርትሽ ነው?
ከፍላ ነው። ስንት ብር ከፍላ ነው ኢቃማ ያሰራችልኝ? እንዴ ቢያንስ እኮ አንድ አመት ከሰራሁ በኋላ እረፍት ብዬ ሄዳለሁ። ከዛ ደግሞ አልመጣም አታልያት ሄደና አሁን ግን እንዴት ነው እንትን ምለው?
አይ ተቀመጥ፣ ግን ደግሞ ራሽን ጠብቂ።
እኔ እኮ ራሴን ጠብቃለሁ። በእናትሽ ልቤን እኮ ነው የሚያምን።
ለማንኛውም በርቱ፣ ተስፋ አትቁረጡ። እሺ ዘና በሉ፣ ፏ በሉ።
እውነት ሁላችሁም ጨረቃ family አይዟችሁ አይዟችሁ የተባባላችሁ post
እኔ አሁን ጃኒ አሁን እኔ አሁን ግራ ገባኝ ነገር ማለት ነው። እነዚህ ልጆች ቡራና ሀይሚ በውስጥ ይታረቃሉ። እሺ እንዴት ነው እነሱ አሁን ይገናኛሉ?
አዎ አሁንም እኮ አብረው ነው ያሉ። እንትን ምን ነካሽ?
ግን እኮ ለምንድን ነው የሚምሉት ታዲያ? ሌሽ ለምንድን ነው ምን በስተት ነው የሚምሉት?
እነዚህ
Serious ለማስመሰል ነው። Serious ለማስመሰል ነው።
ኧረ እባክሽ ከምርሽ ነው? Serious ለማስመሰል ታዲያ ሃይማኖት መቃለጃ ነው እንዴ? ፈጣሪ ትዕግስቱ።
ማንኛውም ሰው እኮ ማለት ነው ንግድም እንኳን ስትነግጅ ማለት ነው ያላመጣሽበት እንደዚህ ነው ያመጣሁት ብለሽ ምለሽ ተገዝተሽ ነው የምትሸጪ። ስለዚህ ስራ ስለሆነ ነው እንጂ አሁንም አብረው ነው ያለው።
አንቺ ኢማን
ምንድን ነው የምትዘግዝቂ ይችልሽ?
ኧረ ወለል ያርገህ እባክሽ ተይ እባክሽ። አሁን አብረው ነው ያሉት።
ወላሂ ብሩኬ ራሱ
እናትን ነው የሚያስቆምሽ።
ባልክሽ እነሱ ራሱ ማለት ገንዘብ ክፍል እኛ ተለያዩ ብንል አይለያዩ።
ሳቢያት ኢማንን ሳቢያት።
ኢማን ገቢ ምንድን ነው የምትከረብችን? ሰላማት ብሩኬና የከረብቱን ይበቃናል። አንቺ አትከረብችን ደግሞ አንቺ ማስቲካ ታኒኪ በእናትሽ። እኔ ስንት ዓመት ነው ማስቲካ ካኘኩኝ ቆይቻለሁ በጣም ሲያኝክ እቀናለሁ።
እናንተ ማስቲካ ማስቲካ ትዛለኝ። ወይኔ እናቴ።
ወይኔ አንቺ
እና ፏ በሉልኝ። አብረው ነው ያሉሽ።
እሺ እኔ ወድ እንደዛ ብለን ተስፋ እናጽናና ራሳችን። ሌላ ምንም
የምር አብረው ነው ያሉ። አትቀልዱ። እግዚአብሔርን አብረው ላሉ ምንም መጣላት የሚባል ነገር የለም ሲጀመር ማለት ነው።
እኔ ይኸውልሽ እኔ አላምናቸውም እኮ ብሩኬና ሀይሚ ከዚህ ቤት ፍፄን አምጥታ prank serious ስታደርግ አላምናትም። ግን ያመንኳት በምንድን ነው ብሩኬ ዱባይ በመምጣቱ ከዛ ደግሞ ሀይሚ ታማ ሆስፒታል በመግባቱ በሱ ነው ያመንኳቸው። ጭራሽ አላምናቸውም ነበረ።
ተይ እባክሽ፣ ስራ ነው እባክሽ። ዝም ብሎ ነው የሚጫወቱብን የእነሱ ዱባይ የእነሱ
ወይኔ ጉዴ ፈላ።
እናንተ ልጆች ከተለያዩ በኋላ
አሁን አብረሽ ተለያይተናል አሉ።
ዋሽተው አብረው እኮ ነው ያሉ ከአንድ ቤት።
አሁን አብረሽን አርቶ ተለያይተናል አሉ። እነሱ ደግሞ ጭራሽ በኒካ ተጋብተው ተለያይተናል ብሎ ዋዛ ነው እንዲ መለያየት።
አንቺ ዋሽተው ነው አብረው ነው ያሉ። ቀላል ነው እንደ መለያየት።
ወደ እንሱ ላይ ነው እኮ አሁን እኔ እንጃ ረመዳንም እንደዛ ነው መሰለኝ ብሩኬና ሀይሚ የሚሆኑት ሲመስለኝ።
ረመዳን ላይ ማን ይከታተላል?
ረመዳን በእናትሽ ማንም ትኩረት አድርግቶ አያያቸው። ምክንያቱም ሁሉም busy ነው በራሱ ስራ የሚወጠረው።
ኧረ እሱስ እናያቸዋለን። አይ ማየቱ እናያቸዋለን።
እኔ ብቻ ነኝ። እኔ እዚህ ላይ ውስጥ ያለው እኔ ብቻ ነኝ። ብቻ ይቅራሉ።
ኧረ እባክሽ።
አዎ የምር ነው።
አንቺ ስራ የለሽም እንዴ? አንቺ
እየነሳዎቹ ሌላ ሀገር ይሄዳሉ።
ፍቅርና ስራ የሌላት
ምንም ሁሉ ነው የሚያቸው።
ኧረ እኔማ አያቸዋለሁ። በእናትሽ አንቺ ውቢ ማለት ነው። ሰዎቹ ዛሬ አብደውልሽ መጡ። እነሱ አንዱን prank ኣቸውን ለማሸፈን ሌላ prank ጀምረዋል። እኔ ውድ ምንም ማለት አይቻልም።
ነይ ግቢ።
ፍቅር እስኪ ውቤን ሳቢያት ውቢ ማለት የዛሬ ቪዲዮ እውነት መስለሽ አንቺ እንዳትዘቀዝቁ፣ አንድ ሰው እንዳትዘቀዝቁ ባይዜ፣ ምክንያቱም እነሱ እኛ ላይ እየተጫወቱብን ነው ሁላቸውም።
ጃኒ ያለሽልኝ?
አለ እኔ ወደ የዛሬ ቪዲዮ ምን መሰለሽ? ምን መሰለሽ ዛሬ ቪዲዮ
ኧረ ምን ነው?
አንሸት እቺ ከኮን ማለት ነው። እግዚአብሔር
ኧረ ምን ነው?
ትነሳ
ገባ ገባ በሉ እና ሀይሚ ምን ተሰማችሁ ዛሬ? እኔም መሳቅ ነው እኮ። ማሻአላ ማሻአላ።
ፍቅር አንቺ ፍቅር ማለት የሶስት መላጣ ልጅ እኔ ተናድጃለሁ።
አትናደጂ።
ለምን አትይኝም?
እንደ ፍቅር ማለት ነው። ወይኔ ውሸት እናት ውሸት ነሽ የኮሰብሽው ፍቅር።
እና እኛ ሀይሚን የሚያስፈራራት ልጅ ማን ነው ብለን እኛ የተጨነቅን እያለን እነሱ በእኛ mood
በዛኛው account ላይ ሀይ ወሬ ወሬ እናቴ ትሞት ወሬ ብዬ ነው።
አንቺ ቡቢ ቆይ እስኪ ቡቢ ልጠይቃት። ቡቢ ማለት ነው አሁን ያዛኝ አሁን በዚህ ሰሞን የሚሰራው ስራ ራሱ አንቺ ትክክል ነው ብለሽ ታስቢያለሽ? ወላ እኔ አይመስለኝም።
ጃንዬ በእናትሽ በውስጥ ነይ የኔ እናት።
ጭንቅላቴ ሾጥ ሊያደርግ ነው። እሺ በውስጥ ውስጥ እመጣልሻለሁ። ይሄማ ዛሬ ተናድጃለሁ።
እስቲ እውነት ልክልሻለሁ። ቁጥሩን save አድርገሽ ግቢ።
ላኪልኝ አሁን በውስጥ እንትን ላይ በቲክቶክ ላይ።
ኢሞ ላይ ልካለሁ። የኢትዮጵያ ነው። እሺ save አድርገሽ ግቢ። ስትፈልጊ አናግሪ ያለው።
እሺ ላኪልኝ።
Okay አብርት እና ማለት እቺ ደግሞ የሶስት መላጣ ልጅ ምን ሆና ነው ዛሬ የመጣችው?
ይቺ እኮ በብር
እኔ ዛኒ ዛሬ ጠፍታለች። ለራሴ በእናትሽ ቅድም እኮ እሷ ቤት ነበረ ፎያል እቺ የሶስት እናንተ በእናታችሁ እንዴት ነው የምትሰደቡ? ሰው እኮ እየሰደባት ነው የዘቀዘቃት።
ዛሬ ማለት ነው።
ታዲያ እሷ
ዝምተኛ ምን ሆነሻል? ምን ደስ አለሽ?
ስላልመጡ ሁለታቸውን ስላላየኋቸው ሰላም ተሰምቶኛል። ምክንያቱም ጭቅጭቅ ምናምን ምርር ብሎ ነበር።
እኔ ራሱ
እውነት ሁሉ ጊዜ እነሱ ልክ ሲጨቀጭቁ እኛ guest ላይ መጣልን ከምንል ይሻላል። ዛሬ ይለፉበት።
ማለት ነው ታያለሽ። ነገ ደግሞ ማለት ነው ከብሩኬ ያስተዋውቋታል። ከዛ ከነገ ወዲያ ደግሞ ብሩኬ ፍቅር ተቀበለ ይላሉ።
አዛ ደግሞ ፍቅር ማለት ነው ፍቅር እናቴ ትሙት ወሬ እያቸው ፍቅር ነገር ልትፖስትልን።
አይ ወሬ ወሬ እናቴ ትሙት ወሬ።
ታውቃለች። በእናትሽ እንዴት ማስች እኮ ከዚህ በፊት እኮ አሳን አርግዣለሁ ከሰ አርግዣለሁ ብላ ማሂ prank አድርጋት
ሀሰን ሩታና አብርሽ ማለት
ምን አስባችሁ ነው? የማሂ ልደት ነበር እኮ፣ ምን አስባችሁ ነው?
ብላ መጣ ነበረች። ምን ሆነሻል? ሩታና አብርሽም እኮ በጥብጣ ነበረች። ድግምት ናት። በፊት እኮ የሀይሚ ጓደኛ ናት።
አይደለም።
የሀይሚዬ ጓደኛ ናት።
አይደለም፣ ልንገራችሁ፣ ይቺ ልጅ አውቃለሁ። ይቺ ልጅ አዘቀዝቋት። ምክንያቱም ለምንድን ነው ታውቃላችሁ? ይቺ ልጅ ማለት ነው እነሱ ራሱ ገዝተው ነው የሚያመጧት ዩቱበሮቹ ራሱ ማለት ነው። እስኪ እንደ actor ናት። በቃ የተረገመ ደንቆሮ መሀይም ዥልጥ ማለት ነው። ምንም የማታደረግ
እሷ እኮ ይሄ ልጅ ታውቂያለሽ። እናንተ ጌታ አትዘግዝቁ፣ ቲክቶካችሁ እንዳይዘጋ። ይቺ ሴትዮ ከብዙ ቲክቶኮቿ ጋር ነው የምትኖረው። እውነት አውቃታለሁ በደንብ ማለት። ስለዚህ አትዘግዝቁ፣ አትበሉ፣ ወሬ በሉ ዝም ብላችሁ እሱ እውነት ወይ
ዝም ብላችሁ ወሬ እያላችሁ ሳቁ እንጂ ሰው አትዘቅዝቁ።
እኔ
እንደ ፍቅር እናቴ ትሙት ወሬ ነው እያላችሁ።
እኔም እንደሆነ ብዬ
እናቴ ትሙት ወሬ ነው ያለኝ።
ራሱ አንድ ወሬ።
እያረግነልሽ ነው፣ አንቺ እያረግነልሽ ነው።
ይሄ ራሱ
ወሬ ያለኝ ፍቅር።
አንዳንዶች ደግሞ ይላሉ እንኳን መጣች እንደዚህ ይላሉ። አንዳንዶች ደግሞ ይላሉ እንኳን መጣች። አሁን ሀይሚ ወዳ ሳይሆን ለግዷ ከብሩክ ጋር ትታረቃለች። ፊት እምቢ አሁን ሌላ ሲመጣባት እንደዚህ ይላሉ። ወላሂ ሲያስጠሉ ሴት ሆነው ሴትነታቸውን
ምንም እሷ ምንም አትሆን፣ ምንም አትሆን።
ሀይሚ
ሀይሚ እኮ እንደ እነሱ ደነዝ አይደለችም። ሀይሚ እኮ በራሷ ጭንቅላት የምትመረጥ ጀግና ሴት ናት። እንደ እነሱ እርካሽ አይደለችም።